السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ዛሬ የምንጀምረው ኪታብ አርባዒን አነወዊያ በመባል የሚታወቀውን 40 የነብዩ ሐዲሶችን ኢማም ነወዊ ረሂመሁላህ ያጠናቀሩበት የሆነውን ኪታብ ይሆናል ማለት ነው። የዚህ ኪታብ ባለቤት ስማቸው የህያ ኢብን ሸረፍ ይባላል። አነወዊ የተባለበት ምክንያት ኢማም ነወዊ የተወለዱባት የሞቱባትን ቦታ ወይም የኖሩባት ያቺው ስለሆነች ነው። ልክ እዚህ ሀገር ላይ አንድ ሰው ከስልጤ ቢመጣ አስልጥይ እንደሚባለው የቦታ ስም ነው ማለት ነው። አልጎንደሪ፣ አልጎጃሚይ፣ አልወለዊይ፣ አልዓሩሲይ እንደሚባለው የቦታ ስም ናት ነወዊ የተባለችው። 40 የነብዩን ሐዲስ የሰበሰቡና በአንድ ኪታብ ላይ ያስቀመጡባት ኪታብ ናት ማለት ነው እቺ ኪታብ። ስለዚህ ስንጀምር
عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات، وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. رواه البخاري ومسلم.
ኪታቡ ምን ይላል? ኢነመል አዕማሉ ቢኒያት የመጀመሪያው ሐዲስ ነው ማለት ነው ይሄ አልሐዲሱል አወል ምን ሲል ይጀምራል? ኢነመል አዕማሉ ቢኒያት፣ ስራዎች እኮ በአጠቃላይ የሚለኩት ክፍያ የሚያገኙት በተነየተባቸው ንያ ልክ ነው፣ ባሰብከው ነገር ልክ ነው። ወደ ውስጥ እንግዲህ ማብራሪያው ይመጣል። ንያ የሚለው ቃል በቀልብ በቁርጠኝነት የሚነይ ፍላጎትና ምኞት ነው። አንድን ስራ ስትሰራ አላህን ከፈለክበት ጥርት አድርገህ ለአንድ አላህ ብቻ ነው የምትሰራው። ዱንያን ከፈለክበት ደግሞ ከነጥቅማ ጥቅሞቿ ዝናም ይሁን ስልጣንም ይሁን ሴትም ይሁን የበላይነትም ይሁን ታዋቂነትም ይሁን እነዚህ ሁሉ ምን ይባላሉ? ዱንያ ይባላሉ። እነዚህን ፈልጎ የሰራበት። ስለዚህ ማንኛውም ስራ ንያ አለው። ማንኛውም አምልኮ ፍላጎት አለ፣ ንያ አለ፣ ከጀርባው የሚለካበት ነገር አለ። እሱን ሊያብራራልን ነው እንግዲህ ይሄ ሐዲስ የመጣው ማለት ነው። ስለዚህ ስራ በንያ ነው ማለት ነው። ወደ ኢማም ነወዊ ከመመለሳችን በፊት ታላቁ ሙሐዲስ ኢማም አልቡኻሪ ምን አድርገዋል? ያንም ያክል የሐዲስ ጥንቅር ኪታባቸውን ሲያዘጋጁ የመጀመሪያዋን ሐዲስ ያደረጓት ምንድነው? እቺ አሁን ምንቀራትን ሐዲስ ነው ማለት ነው። የትኛዋ? ኢነመል አዕማሉ ቢንያት፣ ስራ እኮ በንያ ነው የሚለካው ያሉበትን ማለት ነው። ምክንያቱም ስራ ተቀባይነት ያገኝ ዘንድ ሁለት መስፈርቶች አሉት። ከነዚህ ውስጥ አንደኛው ንያ ነው። ለማን ነው ተነይቶ የተሰራው ይሄ ስራ? ውስጣዊ ስራ ነው ማለት ነው። ሁለተኛ ደግሞ ዛሂር ከላይ የሚሰራውን ስራ የሚታይበት የነብዩን ሰለላሁ ዐለይሂ ወሰለም ስራ ገጥሟል ወይንስ አልገጠመም የሚለው ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ተሰጥቻለሁ የንግግሮች ሰብሳቢ የሆነችን ትንሽ ንግግር ተናግረው ብዙ ማብራሪያ ያለውን ብዙ ማብራሪያ፣ ብዙ ጥቅም፣ ብዙ ፋይዳ ያለውን ንግግር ተሰጥቻለሁ አሉ። ለምሳሌ እሳቸው ከዱዓቸው ከሚያበዙት መሃል ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር። ረበና አቲና ፊ ዱንያ ሐሰና፣ ጌታችን ሆይ በምድር ላይ መልካም ነገርን ስጠን። መልካም የተባለው በጣም ብዙ ነው። ያን ሁሉ ግን የትኛዋ ቃል ጠቀለለችው? እቺ ቃል ጠቀለለችው። ወፊል አኺረቲ ሐሰና፣ ከሞትን በኋላ የውመል ቂያማ ሲራጥን መሻገር ምናምን ጀነት መግባት፣ ይሄን ሁሉ ደግሞ የጠቀለለው ይሄ ነው። ወቂና አዛበ ናር፣ ከእሳት ደግሞ እንደዚሁ ጠብቀን። እዚህ ኪታብ ላይ የምናያቸው ሲታዩ አጭር የሚመስሉ የእሳቸው ንግግሮች ውስጣቸው ግን ለተረዳው ኪታብ ሊጽፍና ሊያዘጋጅበት የሚችል ነው እያንዳንዱ ሐዲስ ማለት ነው። ለምሳሌ ይህ አሁን የምናየው ሐዲስ አንዱ ኢነመል አዕማሉ ቢኒያት የሚለው ሲታይ 5-6 መስመር ነው። ዑለማዎች ግን እሱም በማብራራት ላይ ሲጠመዱ ማለት ነው 30-40 ገጽ ከዚች ከ3 እና ከ4 መስመር ላይ አውጥተውለታል ማለት ነው። ሐዲሱን እንጀምር። አን አሚሪል ሙእሚኒን፣ የአማኞች መሪ በመባል የሚታወቀው ከሱ ነው ይሄ ሐዲስ የተሰማው ማለት ነው። እሱ ደግሞ ከማን ሰምቶ? ከነብዩ ሰለላሁ ዐለይሂ ወሰለም። አን አሚሪል ሙእሚኒን፣ የሙእሚኖች መሪ የአማኞች መሪ ተብሎ የሚታወቀው ማለት ነው። ከረሱል ሞት በኋላ እንግዲህ አቡበክር ነው ስልጣኑን የያዘው፣ ኸሊፋ ሆኖ ሙስሊሞችን ያስተዳደረው። ከአቡበክር ቀጥሎ ደግሞ ማን መጣ? አሚር አልሙእሚኒን የተባለው ለመጀመሪያ ጊዜ ዑመር ብኑ ኸጣብ ነው። ይሄው እሱ አን አሚር አልሙእሚኒን ከአሚር አልሙእሚኒን ተላለፈ። ከማ አቢ ሐፍሲን የሐፍስ አባት በመባል የሚታወቀው። ይሄ ሁሉ ለማን ማብራሪያ ነው? ለአሚር አልሙእሚኒን ዑመር። ስሙ ደግሞ ዑመር የተባለ የማ ልጅ? ኢብን አልኸጣብ። ኢብን ማለት ልጅ ማለት ነው። አልኸጣብ የኸጣብ ልጅ የሆነው ዑመር ረዲየላሁ አንህ አላህ መልካም ስራውን ይውደድለትና ቃል አለ። ማን ነው ይሄንን ያለው? ዑመር ነው። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል። ሰሚዕቱ ሰምቻቸዋለሁ አለ፣ ወይም ሰምቻለሁ አለ። ማንን? ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በርሳቸው ላይ ይሁንና የቁል ሲሉ ሰምቻቸዋለሁ አለ። ከሱ ነው እንግዲህ የተሰማው ይሄ ሐዲስ። ኢነመል አዕማሉ ቢንያት፣ ስራዎች በንያዎቻቸው ነው የሚታሰቡት፣ ሂሳብ የሚሰጣቸው በተነየባቸው ነው፣ በታሰበለት ነገር ነው። ሊያብራራው ነው የሚመጣው ንግግር የረሱል ሰለላሁ ዐለይሂ ወሰለም። ፈመን ካነት የሆነለት ሰው ሂጅረቱሁ ስደቱ ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው የተሰደደ ሰው፣ ምሳሌ እያመጡ ነው እንግዲህ። ፈሂጅረቱሁ ስደቱ እኮ ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ነው የተሰደደው ይባልለታል። ይሄ ሰውዬ ስደት ነው እንግዲህ ትልቅ ምሳሌ ነው ያመጡት። ወመን ካነት የሆነለት ሂጅረቱሁ ስደቱ ሊዱንያ ዩሲቡሃ አላህ ከወሰነለት ለሚያገኘችው ለሆነው ዱንያ የተሰደደ ሰው፣ አው ወይንም ኢምራአቲን ሴት ልጅ የንኪሁሃ ሊያገባት ያሰባትን ሴት ልጅ ደግሞ ለሷ ከሆነ የተሰደደው ፈሂጅረቱሁ ስደቱ እኮ ኢላ ማ ሃጀረ ኢለይህ ወደ ተሰደደለት ጉዳይ ነው። ወደ አላህና ወደ መልእክተኛው አይባልለትም። ለዱንያ ከተሰደደ ለዱንያ ነው የተሰደደው ነው የሚባልለት። ለሴት ከሆነ የተሰደደው ለሴት ተሰደደ ነው የሚባልለት። ሂጅራ ማለት እንግዲህ እንደሚታወቀው ምንድነው? ከክህደት አገር እስልምናውን ለማስጠበቅ ሲል እስልምናን ለመተግበር ሲል ሰው ምን የሚያደርገው ነው? ወደ ሙስሊሞች አገር እስልምናውን መተግበር ወደሚችልበት አገር የሚንቀሳቀስበት ነው ማለት ነው። ስለዚህ ተመልከቱ፣ አንድ ስራ በንያው የተነሳ ሁለት የተለያዩ ግለሰቦች ሲሰሩት እንደየንያቸው የተለያየ አጅር ያገኛሉ። ይሄው ይሄ ሐዲስ ግልጽ ማስረጃ ነው። ሂጅራው ስደቱ ወደ አላህና ወደ መልእክተኛው የሆነለት ሰው ምኞቱ በውስጡ ቋጥሮ የተንቀሳቀሰው ይሄን ከሆነ ምን ያገኛል ማለት ነው? ስደቱ ወደ አላህና ወደ መልእክተኛው ነው የተሰደደው ይባልለታል። ሁለተኛውን ሰውዬ ደግሞ እንየው። ስደት ተሰዷል። የተሰደደው ግን ወይ ዱንያ ፍለጋ ወይ ደግሞ ሊያገባት ወዳሰበችው ሴት ፍለጋ ነው የሄደው። ሁለቱም ስደት ነው። ደረጃቸውን ወይንም የሚያገኙትን ምንዳ ግን ምን ለያየው? የመጀመሪያው ወደ አላህ የተሰደደ ተብሎ አላህ መልካም የሆነ ምንን ይሰጠዋል? ምንዳን ይሰጠዋል። ይሄኛው ደግሞ ዱንያን ብቻ ነው የሚያገኘው። የተሰደደው ለዱንያ ነው፣ ለሴት ነው። ሁለቱም ስደት ሆነው ሲያበቁ የመጀመሪያው በንያው የተነሳ እላይ ወጣ፣ አላህ ተቀበለው። ሁለተኛው ደግሞ ዱንያን እንጂ ምንንም አያገኝም ማለት ነው። በል እንዲያውም ዱንያን ብቻ የሚያሳድዱትን ሰዎች አላህ ምን አለ? በዚች ዱንያ ላይ እናጠቃቅማቸዋለን፣ አናጓድልባቸው፣ በሚቀጥለው ዓለም ግን አሳማሚ እሳት አለላቸው አለ ማለት ነው። ረዋሁ ይህንን ሐዲስ እኮ የዘገቡት ኢማም አልሙሐዲሰይን የሐዲስ ዘጋቢ የሆኑት ሁለቱ ታላላቆቹ ናቸው። ማንና ማን? አቡ አብድላህ የአብደላህ አባት በመባል የሚታወቁት ሙሐመድ የሆነው ስማቸው፣ ኢብን ኢስማኤል እሳቸው ደግሞ የኢስማኤል ልጅ የሆኑት፣ ኢብን ኢብራሂም ኢስማኤል ደግሞ የኢብራሂም ልጅ የሆነው፣ ኢብን ሙጊራ የሙጊራ ልጅ የሆነው፣ ኢብን በርደዝባ አልቡኻሪ ኢማሙ ቡኻሪ በመባል የሚታወቁት። በመቀጠል ማን ደግሞ አብሮ ዘግቧል ይሄንን ሐዲስ ማለት ነው? ወአቡል ሐሰን የሐሰን አባት በመባል የሚታወቁት ሙስሊም የሚባለው ስማቸው፣ ኢብን ሐጃጅ የሐጃጅ ልጅ የሆኑት፣ ኢብን ሙስሊም የሙስሊም ልጅ የሆነው ሐጃጅ፣ አልቁሸይሪ የቁሸይሪ ጎሳ የሆነው፣ አነይሳቡኒ ነይሳቡኒ ደግሞ ይባላል የሀገራቸው ስም። ፊ ሰሂሂማ ሁለቱም ሰሂሃቸው ላይ ነው የዘገቡት። አለዚነ እነዚህ እኮ ሁማ ኪታቦቹ ማለት ነው ቡኻሪና ሙስሊም እነሱ እኮ ናቸው አሰሑል ኩቱቢ አልሙሰነፋ በሐዲስ ደረጃ ከተዘጋጁ ታላላቅ ኪታቦች ውስጥ እነዚህ እኮ ናቸው እውነተኛ ሰሂህ በመባል የሚታወቁት ሁለቱ ትልልቆች። እንግዲህ ከዚህ ምን እናያለን? እነዚህ ሁለት ትልልቅ ሙሐዲሶች የዘገቡት ሐዲስ ነው ማለት ነው። ኢማሙ ቡኻሪ እንዲያውም ምን ብለናል? የመጀመሪያ ኪታባቸውን ሲያዘጋጁ የመጀመሪያዋን ሐዲስ እቺን ያደረጉት። ምክንያቱም ሰውየው የሚማረው ለማን ሲል ነው? የሚያስተምረው ለማን ሲል ነው? የሚሰግደው ለማን ሲል ነው? የሚሰጠው ለማን ሲል ነው? ጂሃድ የሚያደርገው ለማን ሲል ነው የሚለው እነዚህ ሁሉ ተጣርተው መታወቅ ስላለባቸው እኛ ራሱ አሁን እቺን ኪታብ ስንማማር እኔም ንያዬን ማሳመር አለብኝ፣ እናንተም ንያችሁን ማሳመር አለባችሁ። አንደኛ ያላህን ፊት ፈልገን፣ ሁለተኛ መሐይምነታችንን ለማስወገድ፣ ሶስተኛ ያላህን ትእዛዝ በማክበር የነብዩ ሰለላሁ ዐለይሂ ወሰለምን ትእዛዝ በማክበር ምን የሚለውን ጠለበቱል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ወሙስሊማ፣ እውቀትን መፈለግ በወንድ ሙስሊምና በሴት ሙስሊም ላይ ግዴታ ነው ያሉትን ይዘን ማለት ነው። አምስተኛ ደግሞ ማለት ነው ራሳችንን ከእሳት ለመጠበቅ የአላህን ፊት ፈልገን ልንማማር ነው የሚገባው እንጂ ኪታብ አስቀራ ለመባልም አይደለም፣ ኪታብ ቀሩ ለመባልም ሊሆን አይገባም ማለት ነው ጭራሽ። እንግዲህ አሁን ወደ ውስጥ ገብተን ባላህ ፍቃድ ማብራሪያ ውስጥ እንግባ ማለት ነው። አንደኛ ንያ የሚባለው ነገር እያንዳንዱ ስራ ንያ ያስፈልገዋል። ንያ ግን በምላስ አይነገርም፣ በቀልብ የሚቋጠር በቁርጥ እንጂ በአፍ መነገሩ በሸሪዓ የሌለ አዲስ የመጣ ፈጠራ ቢድዓ ነው። ለምሳሌ ሰዎች ምን ያደርጋሉ? አላህ ያስተካክላቸውና ሰላት ሊሰግዱ ሲቆሙ ነወይቱ ኡሰሊ ፈርደ ሰላተ ዙህር አርበዓ ረካዓተይን መእሙመን ይላሉ። ልተርጉመው ነይቻለሁ ዙሁርን ልሰግድ አራት ረካ የሆነውን ተከታይ ሆኜ ይላል። ከየት አመጣኸው ይሄን? ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ባፋቸው እንዲህ ብለው አላስተማሩን። አንድ ሁለተኛ በሉ ብለው አላዘዙን። ሸሪዓን እንግዲህ ሱናን የምንይዘው በምንድን ነው? ሶሃባዎች ሲሰሩ አይተው ነብዩ ሰለላሁ ዐለይሂ ወሰለም ዝም ካሉ አንድ፣ ሁለተኛ ስሩት ብለው ሲያዙን ነብዩ ሰለላሁ ዐለይሂ ወሰለም፣ ሶስተኛ ደግሞ ራሳቸው ሲሰሩት ካየን ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድም ቦታ ላይ ነወይቱ ኡሰሊ ፈርደ ሰላተ ዙህር አርበዓ ረካዓተይን መእሙመን ኢማመን ብለው አያውቁም። ስለዚህ የአላህ ባሪያዎች ሆይ ባፋችሁ እያወጣችሁ ይሄንን አጠገባችሁ ያለውን ሰው አትወስውሱ። ምን እንደማለት መሰላችሁ? አላህ ሆይ ዙሁርን ልሰግድ ነው አራት ረካዓ የት መእሙም ተከታይ ሆኜ አዲስ አበባ የሚገኘው ፍልውሃ መስጂድ ላይ ሶስተኛ ሰፍ ሆኜ ከቀኑ 6 ሰዓት ላይ እንዲህ ብለን እንነግረዋለን እንዴ? አንነግረውም። ቁል አቱዓሊሙነ አላህ ቢዲኒኩም አለ አላሁ ሱብሓነሁ ወተዓላ። አላህም በሃይማኖታችሁ ጉዳይ ትነግሩታላችሁን ታስተምሩታላችሁን አለ። እሱ በልባችን ያለውን ያውቃል። ቁርጠኛ የሆነች ውሳኔ ፍላጎት በልባችን ነው የምትቋጠረው ማለት ነው። ስለዚህ ንያ በልብ ነው የሚያዘው ማለት ነው። ይሄን ልብ ብለናል ማለት ነው። ስራዎች የሚታሰቡት እንደሚፈጸሙበት እሳቤ ንያ እንደሆነ ማለት ነው። ያው ቅድም አይተናል። ሂጅራ በሚለው ሁለቱም ሂጅራ ሆኖ ለዱንያ የሆነው ዱንያ ይከፈለዋል፣ ከአኼራ ምንም አያገኝም። ለአኼራ የሆነው ደግሞ አኼራውን ያገኝበታል ማለት ነው። ከዚህ ሐዲስ በጣም ልንጠነቀቅ የሚገባው ማለት ነው ይዩልኝና ይስሙልኝ የተባለውን ከባድ አደጋ ልንጠነቀቅ ይገባል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰማዐ ሰማዐ አላሁ ቢህ፣ ይስሙልኝ ያለን ሰው አላህ ስራውን ያሰማለታል፣ የውመል ቂያማ ግን ከከሳሪዎች ያደርገዋል፣ በይፋ ያከስረዋል አሉ። ወመን ረአ ረአ አላሁ ቢህ፣ ይዩልኝ ያለን ደግሞ ለይዩልኝ ስራውን የሰራን ሰው አላህ ያሳይለታል፣ ለሰዎች እንዲታይ ያደርግለታል፣ የውመል ቂያማ ግን ያዋርደዋል ማለት ነው። አላሁ ሱብሓነሁ ወተዓላ ከዚህ በሽታ ይጠብቀን። ዛሬ ስንቶቻችን ነን በዚህ የተለከፍን ማለት ነው። ምሳሌው ይመጣል በደንብ የሚያብራራልን ሰፊ ሐዲስ ማለት ነው። አላሁ ሱብሓነሁ ወተዓላ ምን አለ? የቁል አላሁ ተዓላ፣ ይሄ ፊ ሐዲስ አልቁድስ የመጣ ነው። ሐዲስ አልቁድስ የሚባል አለ። አላህ እንዲህ አለ ብለው ነብዩ ሰለላሁ ዐለይሂ ወሰለም የሚነግሩን ማለት ነው። ይሄው የቁል አላሁ ተዓላ፣ አላሁ ሱብሓነሁ ወተዓላ አለ አና አግነ ሹረካኢ አን ሽርክ፣ አና እኔ እኮ አለ አግነ ሹረካ የተብቃቃሁ ነኝ እኮ ከሸሪካ አለ አን ሽርክ እኔ ላይ ደባል አድርገው ከሚያጋሯቸው እኮ ከነሱ መጋራት እኔ የተብቃቃሁ ነኝ አለ። ፈመን አሚለ አመለን ስራን የሰራ ሰው አለ አሽረከ ፊሂ በስራው ላይ ገይሪ ከኔ ውጭ ያሉትን ያጋራበት አለ ዱንያንም ይሁን ይዩልኝም ይሁን ይስሙልኝም ይሁን አላህ ምን አለ? ፈአነ በሪኡን ሚንህ እኔ እኮ ከነሱ የጸዳሁ ነኝ አለ። ስራውን አልቀበለውም አለ ማለት ነው። ወደ ሐዲስ ማብራሪያ ስንመለስ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ሼክ ሳሊህ አልፈውዛን ደግሞ ምን ይጨምሩልናል? እቺን ሐዲስ እያብራሩ ያለ ከመሃል ላይ እንግዲህ አንዲት ነገር ቆርጬ ላመጣ ነው ማለት ነው። ወቀውሉሁ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ኢነመል አዕማሉ የሚለውን እያንዳንዱ ስራ አይ اعتبار أعمال عند الله اعتبار የሚሰጠው ማለት ነው። ያ ስራ ስራ ተብሎ عند الله አላህ ዘንድ ጀለ ወዐላ ቢንያት በሚታሰብበት በሚነይበት ጉዳይ ነው። አይ ቢመቃሲዲ አስሓቢሃ ያንን ስራ የሚሰራው ሰውዬ በሚፈልገው ፍላጎት ነው ያ ስራ የሚለካው። ወንያቱ ንያ ማለት ጀምዑ ንየቲ የንያ ብዜት ቁጥር ነው። ወሂየ القصد ፍላጎት ነው። ፊል ቀልብ ቀልብ ውስጥ ያለ ፍላጎት ነው። ፈለይሰት العبرة ቢሱረት العمل ዒብራው እኮ ይሄ የሚታሰብለት የሚገለጽበት ነገር አንድ ስራ አይደለም። ቢሱረት العمل ከላይ በሚሰራው ስራ አይደለም አሉ። ለምሳሌ ቅድም ምናል ሂጅራ ሰውየው ሂጅራ ወጥቻለሁ ሊል ይችላል። ከላይ ሲታይም ሂጅራ ወጥቷል ነው አይደል የሚያስብለው። ላኪን ውስጡ የያዘው ውስጡ የቋጠረው ሂጅራ ሲያደርግ ምንን አስቦ ነው? አላህና መልእክተኛውን ከሆነ አላህና መልእክተኛውን ተብሎ ይጻፍለታል። ከዛ ውጭ ደግሞ ከሆነ ለሄደበት ለተሰደደበት ጉዳይ ይወሰድበታል ማለት ነው፣ ወይም ይወሰድለታል ማለት ነው። ወኢነመ العبرة አሉ ይልቁንስ ዒብራ የሚወሰደው ቢንየቲል ዓሚል በሰሪው ሰውዬ ንያ እንጂ ሂሳብ የሚወሰድለት ቦታ የሚሰጠው ስራው አሉ ከላይ በሚታየው በሚሰራው ስራ አይደለም አሉ። ፈኢን ካነ ቀስዱሁ ሰውየው ያሰበበት ወጅህ አላህ የአላህን ፊት ከሆነ ሳራ አመሉሁ ሊላህ ስራው ላላህ ተብሎ የተሰራ ነው ተብሎ ይወሰድለታል፣ ላላህ ይሆንለታል። ወኢን ካነ ቀስዱሁ እሱ ደግሞ አስቦ የሰራው ሊገይሪላህ ካላህ ውጭ ላሉት ከሆነ ለዩሊን ከሆነ ለይስሙሊን ከሆነ ለዱንያ ከሆነ ሳራ አመሉሁ የሰራው ስራ ይሆናል ሊገይሪላህ ካላህ ውጭ ላሉት የሰራ ተብሎ ይወሰዳል ያ ስራ። ይህንን በደንብ የሚያብራራልን ምንድነው? ወቀድ ጃአ ፊል ሐዲስ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሌላ ሐዲስ አብራሪ ሆኖ ይመጣልናል። ምንም ይለው ኢነ አወለ الناس يقضى فيه يوم القيامة ثلاثة يوم القيامة ላይ ፍርድ የሚሰጥባቸው የመጀመሪያ ሰዎች ሶስት ሰዎች ናቸው። ረጁሉን استشهد በጂሃድ ላይ የሞተ ሰው ነው። ፈኡቲየ ቢሂ ያ ሰው እንዲመጣ ይደረጋል። ፈዐረፈሁ ኒዓመሁ አላሁ ስብሓነሁ ወተዓላ የዋለለትን ጸጋ ይነግረዋል። ፈዐረፈሃ አዎን ብሎ ያምናል ያ ሰውዬ። ለምሳሌ ጀግንነት ሰጥቼህ ነበር አዎን ይላል። ፈቃል አላሁ ስብሓነሁ ወተዓላ ይለዋል ወማ ዐሚልተ ፊሃ ምን ሰራህባት በዚህ ጀግንነት በሰጠውህ ጸጋ ምን ሰራህበት ሲባል ቃል ይላል ይሄ ሰውዬ በጂሃድ ላይ የሞተው ማለት ነው። ቃተልቱ ፊከ ላንተ ስል ተጋደልኩኝ ሐታ ቁቲልት እስክገደል ድረስ ይላል። ቃል አላሁ ስብሓነሁ ወተዓላ ምን ይለዋል? ከዘብት ዋሽተሃል ይለዋል። ወላኪነከ ነገር ግን አንተ ቃተልተ ተጋድለሃል ሊዩቃለ እንዲባልልህ ሁወ ጀሪኡን ፈቀድ ቂል ጀግና ነው እንድትባል ነበር ተብሎልሃል። ثم أمر به በዛም ይታዘዛል በሱ ፈዩስሐቡ على وجهه በፊቱ እየተጎተተ حتى ألقي في النار እሳት ውስጥ እስኪጣል ድረስ። ተመልከቱ፣ ይሄ አስደንጋጭ ሐዲስ ነው። ሐዲሱ ረዥም ነው። ሶስት ሰዎች ናቸው። የመጀመሪያው ይሄ ነው። ሁለተኛው ዓሊም ነው። ሶስተኛው ደግሞ ማን ነው? ሶስተኛው ደግሞ ገንዘቡን ባላህ መንገድ ላይ ሲያወጣ የኖረ ሰው ነው። لماذا ألقي في النار ለምንድነው ወደ እሳት የተወረወረው? مع أنه ከመሆኑም ጋር قتل في المعركة በጂሃድ ላይ ከመሞቱም ጋር ማለት ነው። وصورته ከላይ ሲታይ ስራው ማለት ነው ባላህ መንገድ ላይ ነው የሞተው። أنه يجاهد في سبيل الله ባላህ መንገድ ላይ ሞቶ ሳለ ማለት ነው። ጥያቄ ነው የተነሳው። الجواب መልሱ لأن نيته የሱ እኮ ንያ የነበረው ليست لله ለአላህ አልነበረም። وإنما نيته የሱ ንያ ግን የነበረው أن يمدح ይወደስ ዘንድ بالجراء والشجاع በጀግንነትና በብርታት በቃ በጠንካራነት በኃይለኝነት ሰዎች ያወድሱት ዘንድ ነበር ማለት ነው። እንግዲህ ይሄ እዚህ ምድር ላይ በ CT scan በ MRI በራጅ ቢመረመር የማይገኝ ነገር ነው። የውስጥ አዋቂው ረበል ዓለሚን ግን እያንዳንዷን ነገር ምን ፈልገን እንደምንሰራ ስለሚያውቅ ማለት ነው ምን አደረገው ማለት ነው። እዚህ ምድር ላይ እንዲሰማለት ሰርቶ ነበር።
የውመል ቂያማ ግን ሰዎች ሁሉ በተሰበሰቡበት አዋረደው። ቅድም ያልናት ምን ስሙልኝ ያለን አላህ ያሰማለታል። በአኼራ ላይ ግን ምን ያከስረዋል፣ ሂሳብ የለውም እንደተባለው ማለት ነው። ወቀድ ቂለ ተብሎለታል፣ هذا في الدنيا በዱንያ ላይ ጀግና እኮ ነው እሱ የሚያሸንፈው የለም ተብሎለታልና። وحصل على ما قصد من مدح الناس له فليس له في الآخرة عند الله شيء والله لا يظلم الناس شيئا። እንግዲህ ሲመኝ የነበረው እዚህ ምድር ላይ ምን ነበር ማለት ነው? ነገሮችን መወደስ ዱንያን ነበር የፈለገው፣ ዱንያን አግኝቷል። ቀስዱ ያነበረ አኼራ ላይ ግን አላህ ዘንድ ምንም ነገር አልነበረውም፣ አጣ ማለት ነው። አንገቱን ከመሰዋቱም ጋር የስንቶችን አንገት ከመሰዋቱም ጋር ማለት ነው። ወላሁ አላህ እኮ ላ የዝሊሙ الناس شيئا የሰው ልጆችን አንድንም ነገር አይበድልም። ኢነሁ ሐኪም ፍትሃዊ ነው። ወሳኒ ሁለተኛው ወረጁሉን አንድ ሰው ነው፣ ተዓለመ العلم ወዐለመህ እውቀትን አውቆ ተምሮ ማለት ነው ለሰዎች ያስተማረ ነው። ወቀረአ الቁርአን ቁርአንን የቀራ ነው። ፈኡቲየ ቢሂ ይጠራል፣ ሊዩዓሪፈሁ ኒዓመሁ ፈዐረፈሃ አላሁ ስብሓነሁ ወተዓላ እንዲህ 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 አልዋልኩብህም ወይ ይለዋል። ውለህብኛል ይለዋል። እውቀት አልሰጠሁም ወይ ሰጥተኸኛል ይላል። ፈቃል አላሁ ስብሓነሁ ወተዓላ ይለዋል፣ ማ አሚልተ ፊሃ ምን ሰራህባት በዚህ እውቀትህ ይለዋል። ቃለ ተዓለምቱ ፊከ ለዕልም እውቀትን ላንተ ስል እኮ ተማርኩት፣ ወዓለምቱሁ አስተማርኩትም ይላል። ወቀረእቱ ፊከ አልቁርአን ቁርአንንም ደግሞ ላንተ ስር ተማርኩት። ፈቃል አላሁ ስብሓነሁ ወተዓላ ምን ይለዋል? ከዘብት ዋሽተሃል ይለዋል። አላህ ይጠብቀን። ወላኪነከ ነገር ግን አንተ ተዓለምተ ተምረኸዋል፣ ሊዩቃለ ሁወ ዓሊሙን እንድትባል እገሌ እኮ አዋቂ ነው ዓሊም ነው እንድትባል ተምረኸዋል። ፈቀድ ቂል ዱንያ ላይ ያለህ ተብሎልሃል። ወቀረእተ አልቁርአን ቁርአንን ቀርተሃል። ሊዩቃለ ሁወ ቃሪኡን እንድትባል ቃሪ እኮ ነው ድምፁ ያምራል እንድትባል ተምረኸዋል። ፈቀድ ቂል ተብሎልሃል ዱንያ ላይ። ثم أمر به በዛም ይታዘዛል። ፈዩስሐቡ على وجهه حتى ألقي في النار እሳት ውስጥ እስኪወረወር ድረስ በፊቱ ወደ እሳት እየተጎተተ ይሄዳል። وهذا مما يجيب ይህ እኮ ግዴታ የሚሆን ነው لطالب العلم እውቀትን ፈላጊ ለሆኑ ሰዎች أن يخلص نيته لله ስራቸውን በጠቅላላ ለረበል ዓለሚን ጥርት ሊያደርጉ ይገባቸዋል። في طلب العلم እውቀትን በመፈለግ ላይ። ያው ሶስተኛው ሰው ደግሞ እንደሚታወቀው አላሁ Subhanahu Wa Ta'ala ገንዘብ ሰጥቶት ሲያበቃ በአላህ መንገድ ላይ ሲሰጥ የነበረ ነው። ይጠይቀዋል። እሱንም ጸጋ የዋለበትን ምን ይለዋል? ምን ሰራህበት ይለዋል። በአንተ መንገድ ላይ ምን አደረግኩት ይላል። አዋልኩት ይላል። ዋሽተሃል፣ ሰጪ እንድትባል ነበር ተብለሃል ይባላል። ወደ እሳት ይሄዳል ማለት ነው። ስለዚህ ከዚህ ምን እንረዳለን? የአላህ ባሪያዎች ስራችንን በጠቅላላ ልናጠራ የሚገባው ለአላሁ Subhanahu Wa Ta'ala ብቻና ብቻ ነው ማለት ነው። ልብ በሉ፣ ሂሳብ ከፋዩ አንድ አላህ ብቻ ነው። ሂሳብ ከፋዩ የሚያዝንልን፣ የሚቀጣን፣ ጀነት የሚያስገባን፣ ጀሃነም የሚያስገባን አንድ እሱ ብቻ ሆኖ ሳለ እንዴት ነው ፍጡራንን የምንከጅለው ማለት ነው? እኛ በምንሰግዳት ሰላት ለምን ልፋት ብቻ ሆኖ ይቀራል? ከሰገድክ አይቀር አናጺ ምን ይላል? 10 ጊዜ ለካ አንድ ጊዜ ቁረጥ ይላል። ይሄው በእነዚህ ባየናቸው ሐዲሶች መሰረት አንገት ከመቀላት በላይ ከባዱ ነገር ምን ሆኖ ተገኘ? ለማን ስትል አንገትህን እንደተቀላህ ማወቅህ ሆኖ ተገኘ ማለት ነው። ወንድሜ ሆይ፣ እህቴ ሆይ፣ ነፍሴ ሆይ አላህን እንፍራ። እቺ ሪያ ይዩልኝ ይስሙልኝ የምትባል ነገር ማለት ነው ሳትታሰብ ትል ትል ትልና ሰውየውን ክባ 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 እላይ ታደርሰዋለች። ነፍሳችንን እንተሳሰብ። ሰለፎች አላህ ይቀበለን ወይ ሳይቀበለን ይሆን ወይ ብለው በጣም ይጨነቁ ነበር። ይሄ ይዩልኝ ይስሙልኝ የተባለ አደጋው የመጨረሻ ከባድ ነውና እንጠንቀቅ። ከሐዲሱ የምንወስዳቸውን ትምህርቶች ደግሞ ቁም ነገሮች ይህንን ደግሞ ወንድሜ ኢብን ሙነወር አርባዒን ነወዊያ በሚል የተረጎማትን ኪታብ ማለት ነው ከሷ ላይ ይሆናል ማለት ነው እማነሳላችሁ። ስራዎች የሚታሰቡት እንደሚፈጸሙባቸው እሳቤና ንያ እንደሆነ አይተናል። የሰው ልጅ የሚያገኘው ያሰበውን ብቻ እንደሆነ፣ መልካም ካሰበ መልካም፣ መጥፎ ካሰበ መጥፎ እንደሚያገኝ አይተናል። ተመሳሳይ ስራዎች በንያቸው መለያየት ምክንያት የተለያዩ ዋጋዎችን ሊያስገኛቸው እንደሚችሉ አይተናል። ያው ቅድምናል ስደቶቹ ሁለቱም ስደቶች ናቸው። ወደ አላህና ወደ መልእክተኛው የተሰደደ አንድ የስደት አይነት፣ ወደ ዱንያ ወይንም ደግሞ ወደ ሴት የተሰደደ ሁለት የስደት አይነት፣ ሁለቱም ስደቶች ናቸው። የሚከፈላቸው ግን ሂሳብ በምክንያት ተለያየ ማለት ነው። በተሰደዱለት ጉዳይ ባሰቡለት ጉዳይ ማለት ነው። አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም በማሰብ መልካም ስራን የሰራ ሰው ዋጋውን እንደማያጣ፣ ዓለማዊ ጥቅም ብቻ አስቦ ኢስላማዊ ስራን የሰራ ሰው በዚያ ስራው ያሰበውን ምድራዊ ጥቅም ብቻ እንጂ ለአኼራ ምንም እንደማያገኝ አይተናል።
ሰው በንያው ብቻ ወይ መልካምን ስራ ወይ ደግሞ ወንጀልን ሊያስመዘግብ ይችላል። ለዚህ ማብራሪያ አለ። ምንድነው? አንድ ሰው ብር ይሰጠዋል፣ በአላህ መንገድ ላይ ያውለዋል። አንዱ ደግሞ ብር የለውም። ምን ይላል? እንደው አላህ እንደዚህ ሰውዬ ብር በሰጠኝና እኔም በአላህ መንገድ ላይ ባዋልኩት ይላል። ስለዚህ ሁለቱ በንያቸው የተነሳ ይሄ መልካም ስለተነየ ብር ባይኖረው እንኳን ከነዚህ ጋር አንድ ይሆናል ማለት ነው። አንዱ ደግሞ ሸረኛ ነው። አላህ ገንዘብ ሰጥቶታል፣ መጥፎ ነገር ላይ ያውለዋል። ሌላ ሰው ደግሞ አለ ምንም ያደርግ ገንዘብ የለው፣ ምን ነው ገንዘብ በሰጠኝና እንደዚህ ሰውዬ በጠጣሁበት ዝሙት በሰራሁበት ሲል በንያው የተነሳ መጥፎን ነገር አስመዝግቧል ላዩ ላይ ማለት ነው። ለኢስላም ብሎ መሰደድ ሂጅራ የላቀ ስራ እንደሆነ ምሳሌ ተደርጎ መቅረቡ ያለ ምክንያት አይደለምና ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ቀድሞ ያለን ወንጀል ያወድማል ያስምራል ማለታቸው ሊታወስ ይገባል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሰላት በምናምን አልሰጡትም፣ ምሳሌውን በትልቁ ነገር ሰጡት። እሱ ምንድነው? ለዲን ሲሉ የተወለዱበትን አገር፣ የኖሩበትን አገር፣ ንብረት ያፈሩበትን ሀብት ንብረትን፣ ቤተሰብን ጥሎ ምን ማድረግ ማለት ነው? ተሰዶ ወደማያውቁት አገር መሄድ ማለት ነው። ይሄን የሚያክል ስራ ምን ተደርጎበታል ማለት ነው? ትልቅ የሆነ ምሳሌ ተደርጎ ቀረበ ማለት ነው። አእምሮ ላላቸው ሰዎች ይሄ ሂጅራ ንያ ከፈለገ ሌሎቹ ደግሞ ሚንባቢ አውላ ይበልጥ ይፈልጋሉ ማለት ነው። እያንዳንዱ ነገር ምን ያስፈልገዋል? ንያ ያስፈልገዋል፣ ያማረ ንያ ማለት ነው። በትምህርት ላይ ምሳሌዎችን ማቅረብ ይበልጥ ለመረዳት እንደሚያስችል ከሐዲሱ እንማራለን። ነብዩ ሰለላሁ ዐለይሂ ወሰለም ስለ ንያ ሊያስተምሩ የትኛውን አመጡ? የሂጅራን ምሳሌ አመጡ። አላህና መልእክተኛውን ብሎ የተሰደደና ዱንያን ወይንም ሴትን ብሎ የተሰደደን ሰው አመጡ ማለት ነው ምሳሌ አድርገው። ማሳሰቢያ ብሎ ደግሞ ወንድማችን ኢብኑ ሙነወር የጠቀሰው አለ። ምን ሲል? ንያ ማለት አንድን ተግባር ለመፈጸም በልብ የሚታሰብ ቁርጠኛ ውሳኔ እንጂ በምላስ ማንበብ አይደለም። ቅድም ምን ያልነው? ነወይቱ ኡሰሊ ሰላተል ፈጅር፣ ነወይቱ ሰውሙ ገዲን ብሎ ደግሞ ነገ ልጾም ነይቻለሁ ፈርድ የሆነብኝን የረመዳን ጾም እያሉ በምላስ ያውም በጀማዓ እየተጮኸ ጭራሽ እንደማይባል። ስለሆነም በሰላትም ይሁን በጾም ወይም በሌላ ኢባዳ መግቢያ ላይ በምላስ የሚደረጉ ንያዎች ከነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ያልተገኙ መሰረት የሌላቸው ፈጠራዎች፣ ቢድዓዎች ናቸው አለ። ሁለተኛ ነጥብ፣ መጥፎ ስራ በጥሩ ንያ ጥሩ ሊሆን አይችልም። ለምሳሌ አንድ ሰው ዲን ያልፈቀደውን መጥፎ ስራ እየሰራ አይ እኔ ያሰብኩት ጥሩ ነው ቢል ተቀባይነት የለውም። ይህ ሐዲስ ስራ ተቀባይነት ከሚሆንባቸው መስፈርቶች ውስጥ የመጀመሪያው ነው፣ ንያ ማለት ነው። ሁለተኛው ደግሞ ኢንሻአላህ አምስተኛው ሐዲስ ላይ ይመጣል፣ እሱን እናያለን ማለት ነው። ምን የሚለውን እያንዳንዱ ስራ የነብዩ ሰለላሁ ዐለይሂ ወሰለም ሱና ከሌለበት ተቀባይነት እንደማይኖረው ማለት ነው። አላሁ ሱብሓነሁ ወተዓላ ኢኽላስ ይስጠን። እያንዳንዱ ስራችንን የሱን ፊት ብቻ ፈልገው ከሚሰሩት ሰዎች ያድርገን። ዕውቀት ይጨምርልን። ከጥመት መንገዶች በጠቅላላ አላህ ይጠብቀን። መጨረሻችንን ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።